ከአስከፊው የአንበጣ መንጋ ወረራ ነው የምንጀምረው። ከሶማሌ ክልል በቀር በምስራቁ የሀገሪቱ ክፍል አብዛኛው አካባቢዎች የተከሰተው የአንበጣ መንጋን መቆጣጠር መቻሉን የግብርና ሚኒስቴር አስታውቋል። በሚኒስቴር መስሪያ ቤቱ ስር የተዋቀረው የተጎራባች ክልሎች የአንበጣ መከላከል ግብረ ኃይል በሰጠው መግለጫ እንዳመለከተው በምዕራብና ምስራቅ ሐረርጌ ዞኖች እንዲሁም ደግሞ በሐረሪና በድሬዳዋ አብዛኛው አካባቢዎች የተከሰተ የአንበጣ መንጋን መቆጣጠር ተችሏል። በምስራቅ ሐረርጌ ከደደር ወረዳ በስተቀር የአንበጣ መንጋው የሚያድርበት ስፍራ ሙሉ ለሙሉ ነፃ መደረጉን ያመለከተው ግብረ ኃይሉ ይህንን በማስፋት ወደ ሶማሌ ክልል እየገባ ያለውን የአንበጣ መንጋ የመከላከል ዘመቻ ከዛሬ ጀምሮ እንደሚካሄድም ጠቁሟል። ለአንበጣ መከላከል ወደ ሀገር ውስጥ የገቡ አውሮፕላኖች በቀጠናው መንጋውን ለመቆጣጠር ማስቻላቸውንም ግብረ ኃይሉ የገለጸ ሲሆን በድንገት ሊመጣ የሚችልን መንጋ በፍጥነት ለመከላከልም ሁሉም በተጠንቀቅ ላይ እንደሚገኙም ተናግሯል። ከዚህ ባሻገር የአንበጣ መንጋው በምስራቁ የሀገሪቱ ክፍል ያደረሰው ጥፋት እየተጠና መሆኑን የተመለከተ ሲሆን የግብርና ሚኒስቴርና ክልሎች ውሃ ገብ ለሆኑ አካባቢዎች በቶሎ የሚደርሱ ምርጥ ዘሮችን ለማሰራጨት ዝግጅት ስለማጠናቀቃቸው መገለጹን የዘገበው ኢዜአ ነው። የገንዘብ ሚኒስቴር ለትግራይ ክልል ወረዳዎች በከተሞችና ቀበሌዎች የድጎማ በጀት የሚተላለፍበትን አሰራር ዝግጅት አጠናቅቄያለሁ ብለዋል። ይኸው በሚኒስቴሩ የተዘጋጀው የበጀት ድጎማ አሰራርም በሚቀጥለው ሳምንት ለሚኒስትሮች ምክር ቤት ቀርቦ ከጸደቀ በኋላ ተግባራዊ እንደሚደረግም ሰምተናል። የሚኒስቴሩ የሕዝብ ግንኙነት ኃላፊ አቶ ሀጂ ኢብሳ ተናግረዋል ብሎ ኢዜአ እንደዘገበው የፌዴሬሽን ምክር ቤት ባስተላለፈው ውሳኔ መሰረት በጀት በወረዳ ከተማና ቀበሌ አስተዳደር አካላት የባንክ ሂሳብ በኩል የሚተላለፍ ይሆናል። የአስተዳደር አካላቱ የባንክ ሂሳብ ማስተላለፊያ ደብተር ካላቸው በዚያ በኩል፣ ከሌላቸው ደግሞ አዲስ የባንክ ሂሳብ በመክፈት በጀቱ እንዲደርሳቸው እንደሚደረግም ተገልጿል። በዚህም የትግራይ ሕዝብ እንደ ሌሎቹ የአገሪቱ ክልሎች ሕዝቦች የትምህርት፣ የጤና፣ የንጹህ መጠጥ ውሃ፣ የምግብ ዋስትናና ሌሎችም መሰረታዊ የሆኑ ማህበራዊና ኢኮኖሚ አገልግሎቶች ድጋፍ እንዲያገኙ ይደረጋልን ብለዋል። በያዝነው በጀት ዓመት የመጀመሪያው ሩብ ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከግማሽ ቢሊዮን ብር በላይ መሰብሰቡን የግድቡ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት አስታውቋል። ጽሕፈት ቤቱ በሐምሌ ወር 2012 ዓ.ም ብቻ 109.9 ሚሊዮን ብር ገቢ ማግኘቱን የጠቆመ ሲሆን በነሐሴ ወር ደግሞ ከ152 ሚሊዮን ብር በላይ ገቢ እንደተገኘና በመስከረም ወር ላይ ከ197 ሚሊዮን ብር በላይ ገቢ ማግኘቱን የግድቡ ግንባታ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት አመልክቷል። በያዝነው ዓመት መስከረም ወር የተገኘው 197 ሚሊዮን ብር ገቢም እስከዛሬ ለግድቡ ግንባታ በወር ከተሰበሰበው ገቢ ከፍተኛው መሆኑን ገልጾ የዘገበው የኢትዮጵያ ዜና አገልግሎት ነው። ህገወጥ የሆኑና ከባዕድ ነገር ጋር የተቀላቀሉ 92 የምግብ ምርቶችን ማገዱን የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። ባለስልጣን መስሪያ ቤቱ የሩብ ዓመት የስራ አፈጻጸሙን አስመልክቶ ለጋዜጠኞች በሰጠው መግለጫ ላይ እንዳስታወቀው ከ24,000 ቶን በላይ የተለያዩ የምግብ ሸቀጦች የተቀመጠውን መስፈርት ባለማሟላታቸው ወደ ሀገር ውስጥ እንዳይገቡ መደረጋቸውም ተነግሯል። ከውጭ በሚገቡና የስጋት ደረጃቸው ከፍተኛ በሆኑ የህፃናት ወተት፣ ምግብ፣ ጨውና የምግብ ጥሬ ዕቃዎች በአጠቃላይ ከ537,000 ቶን በላይ የምግብ ምርቶች ላይ አስፈላጊውን የደህንነትና የጥራት ቁጥጥር ተደርጎላቸው ወደ ሀገር ውስጥ ገብተው ጥቅም ላይ እንዲውሉ ፍቃድ እንደተሰጣቸውም ተገልጿል። በሌላ በኩል 13 ሚሊዮን ብር የተገመቱ የመጠቀሚያ ጊዜያቸው ያለፈባቸው የእጅ ጓንት፣ ከግል ፍጆታ በላይ የመጣ ማስክና ያልተፈቀዱ የግንባር ሙቀት መለኪያዎች በኢትዮጵያ አየር መንገድ በኩል ወደ ሀገር ሊገቡ ሲሉ ተይዘው በጉምሩክ ኮሚሽን በኩል ቀሪ እንደተደረጉም በዕለቱ ተጠቁሟል። ባለስልጣን መስሪያ ቤቱ 14 ከፍተኛ የሆነ አፍላቶክሲን የተገኘባቸውና ጥቅም ላይ እንዳይውሉ አግጃቸዋለሁ ያላቸውን የለውዝ ቅቤዎች ይፋ ያደረገ ሲሆን እነሱም ምስራቅ፣ ሳራ፣ ዳና፣ ሰገን፣ አሪቡ፣ ረጃት፣ ኢትዮ፣ ጽዮን፣ ሃሩን፣ ላቭሊ፣ እናት፣ ኤኤፍ እና ሂር የለውዝ ቅቤ ናቸውም ብሏል። በተጨማሪም ህገወጥ የመድኃኒት ዝውውርን ለማስቀረትም አይቬሪፋይ የተሰኘ የሞባይል መተግበሪያን ወደ ትግበራ ማስገባቱን የገለጸ ሲሆን ህብረተሰቡ በምግብና መድኃኒቶች ላይ አጠራጣሪ ነገር ካየ በ8482 ነፃ የስልክ መስመር ማሳወቅ እንደሚችልም ባለስልጣን መስሪያ ቤቱ ጠቁሟል።